አንደኛው 40።
ያ ወንድማችን ቋንቋ ስለማይችልና የእህቱን አስክሬን ማግኘት ስላልቻለ በአረብኛ ሊያነጋግርለት የሚችል ሰው ሀበሻ አብሮት እንዲሄድ ነበር እንጂ ይሄን ሁሉ ነገር እንዳለ፣ ይሄን ሁሉ ጉድ እንዳለ እኔ ራሴ አላወቅኩም። እዚህ ላይ ነው ያወቅኩት። የ20 ወጣት ህይወት እንዳለቀ አሁን እዚህ ላይ ከእናንተ ጋር ሆኜ እዚህ live ላይ ነው እየሰማሁ ያለሁት።
በመሻወር ከጂዛን ወይም ከድንበር በመሻወር እየመጡ
ኢና ሊላሂ ወኢና ኢለይሂ ራጂዑን። ከጂዛን ወደ ሪያድ የሚመጡ ኢትዮጵያኖች በሁለት መኪና የተጫኑ እርስ በርሳቸው ተጋጭቶ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። አላህ ሀገራችንን ሰላም ያድርግልን። ሀገራችን ሰላም ብትሆን ወላሂ ይሄ ሁሉ ፈተና ይኖራል ብዬ አላስብም። እንደ ወገን አለቀ በየቦታው እኛ ኢትዮጵያኖች እንደ ቅጠል መርገፍ እድላችን ሆነ። ያ አላህ ያ ከሪም፣ አረ ምን ጉድ ነው ወላሂ። ያ ረቢ አበሻ እንደው ምን ምን ላኢላሃ ኢለላህ፣ እንደው ወላሂ በጣም ከባድ ነው። ያንን ሁሉ በረሃ ያንን ሁሉ ስቃይ አልፈው ሳውዲ ምድር ላይ ደርሰው በደስታ እየተጓዙ እያለ መኪናው እርስ በርሱ ተጋጭቶ አንዱ 36 አንዱ 40 ሰው ጠቅላላ 76 ሰው የጫነው መኪና ሁለት እርስ በርሳቸው ተጋጭተው እንግዲህ የ20 ሰዎች ህይወት እንዳለፈና ሌሎቹ እንደቆሳሰሉ ነው እየተናገሩ ያሉት። ቪዲዮን አስገባላችኋለሁ። ወላሂ በጣም ከባድ ነው። እንግዲህ ይሄ የባህር መንገድ ተው ቢሉ አይሰሙ። በአሁኑ ሰዓት ኮንትራት ክፍት ነው። ምን አለ በኮንትራት ቢመጡ ብቻ አላቅም። ወላሂ የእኛ መጨረሻ ምን እንደሚሆን አላቅም። እና ቤተሰብ በዚህን ሰዓት እንግዲህ አስቡት፣ ያላቸውን ጨርሰው ምን ብለው ልጄ ገባ ልጄ ገባች ብለው ተስፋ ባረጉበት ሰዓት ይኸው ህይወታቸው ባጭር ተቀጨ። አላህ መጨረሻችንን ያሳምርልን ለሁላችንም። ለሞቱትም እንግዲህ ለቤተሰቦቻቸው አላህ ሶብሩን ይስጣቸው። እውነት ለመናገር በጣም ከባድ ነው። እንግዲህ በጣም በጣም እኔ እንጃ ወላሂ። እስቲ ቪዲዮ ላስቃ
አንደኛው 40።
ያ ወንድማችን ቋንቋ ስለማይችልና የእህቱን አስክሬን ማግኘት ስላልቻለ በአረብኛ ሊያነጋግርለት የሚችል ሰው ሀበሻ አብሮት እንዲሄድ ነበር እንጂ ይሄን ሁሉ ነገር እንዳለ፣ ይሄን ሁሉ ጉድ እንዳለ እኔ ራሴ አላወቅኩም። እዚህ ላይ ነው ያወቅኩት። የ20 ወጣት ህይወት እንዳለቀ አሁን እዚህ ላይ ከእናንተ ጋር ሆኜ እዚህ live ላይ ነው እየሰማሁ ያለሁት።
በመሻወር ከጂዛን ወይም ከድንበር በመሻወር እየመጡ ነው ያሉት። በመሻወር ሁለት መኪና ሆነው 76 ሰው ነው የጫነው። አንደኛው 35፣ አንደኛው 36 ይቅርታና አንደኛው 40 ነው የሚባለው። ስለዚህ እየመጡ እያሉ ከሪያድ ወደኋላ 300 ኪሎ ሜትር ቀረው ላይ እዛ ላይ ነው ልክ እንትን አለ አይደለ መርከዙን ከሄዱ ወደዛ በደስታ እየሄዱ እያሉ ሁለቱም ተጋጭተው ነው ይሄ ሊያልፍ የቻለው። አንዱ የኔ ወንድም ነው አብርሽ።
አብርሽ ብሬክስ ማለት ነው፣ ይቅርታ። እና ስለዚህ አሁን እኔ እስኪ ያወራኸው ልጅ ማናገር እችላለሁ? ማለት ወንድሟ ሄዶ አላገኛትም። ለዛ እኮ ለዛ
ተገኝታለች፣ እንግዲህ ተገኝታለች።
ልጅቷ ተገኝታለች። Profile ላይ ያረግሻ ልጅ ኢየሩስ የምትባሏ ሞታለች፣ ተገኝታለች። የእሷ ፍቅረኛ ተብዬው ደግሞ እሱ ተመቷል፣ ሆስፒታል ነው ያለው። እሱ ነው የነገረለኛ ሲጀመር። እሺ ሞታለች እሷ። ልጅቱን ደግሞ እኔ ዋትሳፕ ላይ ልክልሻለሁ፣ ቁጥሩን share አድርግሻለሁ ዋትሳፕ ላይ ከፈለግሽ።
ያ ወንድማችን
እንግዲህ ሆስፒታል ላይ ያው በፍሪጅ ውስጥ እንዳሉ ነው የተናገሩት። ግን አንዳንድ ቤተሰቦቹ እህቴን ወንድሜን ብለው የሄዱት እንደው ብናያቸው መለየቱ እንኳን እንትን አያስችልም። ምን በቃ ምን እንደሆነም አያስታውቁም፣ ማን እንደሆኑም አያስታውቁም ነው ያሉት። እና የመኪና አደጋ ደግሞ ከባድ ነው። አላህ ይጠብቀን ያ ረቢ ያ አላህ ያ ከሪም። እንደው ወላሂ ሰላሙን አውርድልን። አረ በአላህ ወላሂ የባህር መንገድ እባካችሁ እህቶቼ ወንድሞች አትምጡ በዚህ መንገድ። በተቻላችሁ አቅም እንደው በህጋዊ መንገድ ኑ፣ ክፍት ነው በአሁኑ ሰዓት። ምናልባት ከዚህ ተይዛችሁ ሄዳችሁ ከሆነ ወላሂ ላዚም ሌላ ሀገር ሂዱ። ሌላ ሀገር ከሳውዲ ተይዛችሁ መግባት ካልቻላችሁ ወደ ሳውዲ ምን አለ ወደ ሌላ ሀገር ብትሄዱ። ከዱባይ ተይዛችሁ ከሄዳችሁ ወደ ሳውዲ ብትመጡ በህጋዊ። በባህር የምትጨርሱት ገንዘብ በህጋዊ መልኩ በኮንትራት መልኩ ለመምጣት ወላሂ እንደ ባህሩ መንገድ ብር አይጨርስም። በትንሽ ብር ወደዚህ መምጣት ትችላላችሁ በኮንትራት መልኩ። ለዛውም ህገ ወጥ ሆናችሁ እንደገና ደግሞ አስቡት። ወላሂ በጣም ከባድ ነው ብቻ።
አይ ወገን በየቦታው እንደ ቅጠል መርገፉ በጣም ያሳዝናል። ግን እስከ መቼ እኔ አላቅም ወላሂ።
እንደው አንድ መፍትሄ እንደው በመድኃኒዓለም ይዣችኋል። እንደው በመድኃኒዓለም እኔ ሰፈሬ ልጆች ናቸው የሞቱትንም በአካል አላውቃቸውም፣ ግን ቤተሰቦቻቸውን አውቃቸዋለሁ። ወጣቶች ናቸው። ሁሉም አሁን እያለቀሰ ነው ያለው። እኛ ደግሞ የት እንደሆነ አናውቅም። እንደው ቢያንስ የሞቱትን እንዲለዩልን ብሬክስ ማርያምን። አሁን ይሄ live እስከሚያበቃ ቁጭ ብዬ ባዳምጥ ደስ ይለኝ ነበረ፣ ግን አልችልም። ግን አሳልፌ ለአንተ ልስጥ። እንዳለ የሸዋ ልጆች ናቸው። የሞቱት ብዛት 20 ነው። ከዛ በላይ ደግሞ ራሳቸውን ስተው ራሳቸው የተከፈለ አለ የሚቃዡ አሉ። እና እዚህ ጋር ደግሞ ይኸው እንደዚህ ሲሆን ሰው እንትን እንዳይል የራሴን መቆጣጠር ጭራሽ ያስጠላኝ። እንደዚህ በሞት ዙሪያ በዛም በዛም ሞት በዛም ሞት እና እግዚአብሔር ይስጥህ፣ እግዚአብሔር ያክብርህ። ብዙ ሰዎች ጠይቄያለሁ፣ ግን የመለሰልኝ ሰው የለም። ግን እግዚአብሔር ይቁምልህ ለአንተ መድኃኒዓለም እንዲሳካም ባይሳካም እግዚአብሔር ይስጥህ። እኔን ተናግሬያለሁ፣ አይቆጨኝም ነው ሞቱት።
አይዞሽ እህቴ ተረጋጊ፣ ራስሽን አረጋጊ። ልጅየው ቲክቶክ መግባት አይችልም ብለሽኛል እና ምናልባት የቀጥታ ስልኩን
አዎ ልጅቷ ደግሞ share ላይ
በቀጥታ ልደውልለት ነበር።
የቀጥታ ዋትሳፕ ላይ እያወራ ቁጥር ይሰራል ይሰራል።
እስኪ ዋትሳፕ ምናልባት እየሰማኝ ከሆነ፣ እስኪ እየሰማኝ ከሆነ ዋትሳፕ ላይ ምልክት አድርግልኝ አሁን
እንግዲህ በስደትም ሆናችሁ በዚህ በሞቱት ወገኖቻችሁን ያጣችሁ ወላሂ አላህ መረጋጋቱን ይስጣችሁ። አላህ ያረጋጋችሁ፣ አላህ ይሶብራችሁ። ሌላ ምንም አልልም። በ comment ኡ ብታይ ወይኔ እህቴ የት ሆነሽ ይሆን በዚህ ሰሞን ደርሻለሁ ብላኝ ነበር እኮ የምሽዋር አስገብቼላት ነው ነበረ፣ ወይኔ ወንድሜ፣ ወይኔ ባሌ የሚል አረ ጉድ ነው እንዳለ። በ comment ብታዩ በጣም ብዙ ሰው ነው ቤተሰቡ እየመጣ ያለው ማለት ነው። እና በጣም ከባድ ነው። ይህንን ሲሰሙ በህይወትም ይኑሩ ይሞቱም ቤተሰቦቻቸው በቃ በስቃይ ላይ ለዛው በስደት ሆነው በዚህ በከፋ ጊዜ ስራ በጠፋበት ጊዜ ወይ መዳም ቤት ትሆናለች፣ እኔ እንጃ ብቻ አይዟችሁ፣ አላህ ያመጣውን ነገር ሶብር አርጋችሁ ተረጋግታችሁ ሞቶም ከሆነ በትዕግስት በሶብር በቃ ምንም ማድረግ አይቻልም። አሳልፉ። በህይወትም ካሉ ኢንሻአላህ አላህ በሰላም ያገናኛችሁ። ወላሂ በጣም ከባድ ነው። ያንን ሁሉ መከራ አልፈው መጥተው እዚህ ድንበር ላይ እዚህ በቃ ሪያድ ሊገቡ ገና ትንሽ ወላሂ የኔ ሴትዮ ልጇ የሚማርበት ዩኒቨርሲቲ የሚማርበት አካባቢ ነው እንግዲህ አደጋው የተከሰተው ያሉት ስሙን ሲናገሩ እንደዛ ነው። እና በጣም ቅርብ ነበረ። ብቻ አጀላቸው ደርሶ ቀናቸው እቺ ናት በቃ እስከዚች ድረስ መኖራቸውን አላህ ጽፎላቸዋል። ያው ሰዓታቸው ሲደርስ ሄዱ። አላህ ለሁላችንም እንግዲህ መጨረሻችንን ያሳምርልን። ይህንን የባህር መንገድ አላህ ያጥፋው፣ ወላሂ አላህ ያጥፋው። የስንቱን ህይወት በላ፣ የስንቱ ህይወት ተቀጠፈ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እናት አላህ ይሶብርሽ፣ አባት አላህ ይሶብርህ። ከእነዚህ አይነቱ ፈተና አላህ ይጠብቀን ያ ረቢ እላችኋለሁ። ውድ እህቶቼ አይዟችሁ፣ እንግዲህ ያልፋል፣ ሁሉም ለኸይር ነው። ሌላ ምን ይደረጋል? ወላሂ ላዚም